ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ይህን የስፖርት ዜና ለምትከታተሉ ውድ አድማጮቻችን በሙሉ አብዝተን ተመኘን። የአውሮፓ የዝውውር መስኮት በይፋ ተዘግቷል። ግን ለአውሮፓውያን ስጋት የሆነውም የሳውዲ ፕሮሊግ አሁንም ክፍት ነው። ለሚቀጥሉት ጥቂት ቀናቶች ይቀጥላል የሳውዲ ፕሮሊግ የዝውውር መስኮት። ውድ ቤተሰቦቻችን፣ የዝውውር መስኮቱ በይፋ መጠናቀቁን ተከትሎ በርከት ያሉ የዝውውር መረጃዎችን በዚህኛው የስፖርት ክፍለ ጊዜ ይዘንላችኋል። እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ like እያደረጋችሁ እንድታበረታቱን በአክብሮት ጋበዝን። በዚህኛውም የስፖርት ክፍለ ጊዜያችን ከሀገር ቤት እጅግ በጣም አስደሳች መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ያው እንዳልናችሁ የዝውውር መስኮቱ በይፋ መዘጋቱን ተከትሎም በመጨረሻው ሰዓት ምን ተካሄደ? ድራማውስ እንዴት ያለ ነበረ? በጣም አሳዛኙ ተጫዋችስ ማን ነው? በዚህ የዝውውር መስኮት እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ ተጠምደው ያደሩበት ምሽት ነበረ በዝውውር መስኮቱ። ሊቨርፑል ሲቲንም የተመለከተ መረጃ ያለን። ዛሬም በተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ። በአጠቃላይ በአውሮፓ መድረክ የሚደረጉም እንዲሁ ጨዋታዎች አሉ። ቃል ስፖርት የዜናው ቻናላችን የዝውውር መስኮቱን የመጨረሻ ሰዓታት ድራማዎችና የተጠናቀቁ ዝውውሮችን ጨምሮም በአጠቃላይ በሳምንቱ መጨረሻ በሚደረጉ ጨዋታዎች ላይም የቡድን ዜናዎችን ይዘንላችኋል። ከፕሪሚየር ሊግ እስከ አውሮፓ ታላላቅ ክለቦች የምትደግፏቸው ክለቦች ጨምሮ የምታደንቋቸውን ተጫዋቾች ዕለታዊ መረጃ ከስር ከስር የምናደርሳችሁ ነው የሚሆነው። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ like በማድረግ እንድታበረታቱንና 1000 like እንድታስገቡልን በትህትና እንጠይቃለን። ከዚህም በተጨማሪ አዲስ ከሆናችሁ subscribe አድርጉን። የሀሳብ መስጫ ሳጥናችን ላይ ደግሞ ውድ ቤተሰቦቻችን በክረምት የዝውውር መስኮት ክለቦቻችሁ ከ10 ስንት ይገባችኋል? በዝውውር መስኮቱ ከ10 ለክለቦቻችሁ ስንት ትሰጣላችሁ? በፈረሙ ተጫዋቾች ሊሆን ይችላል፣ በለቀቁት ተጫዋቾች ለቡድኑ ከማይሰጡት ግልጋሎት አንጻር በአጠቃላይ ክረምት የዝውውር መስኮት ክለባችሁ ከ10 ስንት ይገባዋል? የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታደርሱ ትችላላችሁ። የዛሬ የጨዋታ ግምታችሁን፣ ክለባችሁ የሚፋለም ከሆነ በዛሬ መርሃ ግብር ግምታችሁ እንደዚሁ በሀሳብ መስጫ ሳጥናችን ላይ ያጋሩን። እንደ ሁልጊዜው ዛሬም አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። እጅግ በጣም አስደሳች ከሆነው ከሀገር ቤት መረጃችንን ጀምር። ኢትዮጵያ በወንዶች 800 ሜትር ውድድር የወርቅ ሜዳሊያ አግኝታለች። በፔሩ ሊማ እየተካሄደ በሚገኘው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ በወንዶች 800 ሜትር ውድድር የወርቅ ሜዳሊያ አግኝታለች። በውድድሩ ኢትዮጵያን የወከለው አትሌት ጀነራል ብርሃኑ በቀዳሚነት በመግባት ለሀገሩ የወርቅ ሜዳሊያ ሲያስገኝ ይሄኛው እንግዲህ ሶስተኛው የወርቅ ሜዳሊያ ለኢትዮጵያ የመጣ ነው። በጣም አስደሳች ነው። በፓሪስ ኦሎምፒክ ያጣነውን ነገር በወጣቶቹ እየተካስን እንገኛለን። በ5000 ሜትር፣ በ3000 ሜትር እንደዚሁም ደግሞ አሁን በ3000 ሜትር መሰናክልና አሁን ደግሞ በ800 ሜትር ወርቅ አግኝተናል። የ5000ም የ3000 ሜትር መሰናክልም ከነ ሪከርዱ ጭምር ነው ወደ ኢትዮጵያ የመጣውና ትላንት ደግሞ አትሌት ጀነራል ብርሃኑ ቀዳሚ ደረጃን ይዞ በመግባት በ800 ሜትር ወንዶች ለኢትዮጵያ ሀገሩ ወርቅ ሜዳሊያ አግኝቷል። እንኳን ደስ ያላችሁ መላው ኢትዮጵያን ማለት እንወዳለን። ትላንትና ደግሞ ሌላ በጣሊያን ሮም የተደረገ የወንዶች የ5000 ሜትር የዳይመንድ ሊግ ውድድር ነበረ። ኢትዮጵያውያን ከ1 እስከ 3 ገብተዋል። በጣም አነጋጋሪ ነው። በፓሪስ ኦሎምፒክ ይህንን ነገር በ5000 በ10,000 ሜትር አልተመለከትንም። በዳይመንድ ሊግ ግን ከ1 እስከ 3 የወጡት ኢትዮጵያውያን ናቸው። በዚህ መሰረት ሀጎስ ገብረ ሕይወት አንደኛ፣ ዮሚፍ ቀጀልቻ ሁለተኛ፣ እንዲሁም ሰለሞን ባረጋ ሶስተኛ ደረጃን በመያዝ ከ1 እስከ 3 ያለውን ደረጃ ይዘው ያጠናቀቁት በሙሉ ኢትዮጵያውያን ናቸው። 12:51 ሁሉም የገቡበት ሲሆን ሌላው ልዩነታቸው በማይክሮ ሰከንድ ነው ማለት ነው። ኪፕሮፕ አራተኛ ደረጃን ከኬንያ ይዞ አጠናቋል። ያው በዋና ውድድር አይቀናንም እንጂ በዳይመንድ ሊግ አትሌቶቻችን ከባድ ሚዛኖች መሆናቸውን ተመልክተናል። ለማንኛውም ከእግር ኳስ ዓለም ደግሞ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ለማጣሪያ ጨዋታ የሚደረገውን ዝግጅት ትላንትናም ቀጥሎ አካሂዷል። ትላንት ከሱዳን ብሔራዊ ቡድን ጋር በአበበ ቢቂላ ስቴዲየም የወዳጅነት የልምምድ ጨዋታን አድርጎ 2-0 ሲያሸንፍ በቢኒያም አይተነና ቸርነት ጉግሳ ነበረ ግቦቹ ለኢትዮጵያ ብሔራዊ ቡድን የተቆጠሩት። ትላንትናም በሁለተኛው ቡድን ከድሬዳዋ ከተማ ጋር ጨዋታውን አድርጎ 4-0 በሆነ ውጤት አሸንፏል። የኢትዮጵያ ብሔራዊ ቡድን ዝግጅት አሁንም እንደቀጠለ ይገኛል። ትላንትና ሁለት የወዳጅነት ጨዋታ ሁለቱንም ድል ማድረግ ችሏል። ውድ ቤተሰቦቻችን፣ ከሀገር ቤት ለእናንተ ውድ አድማጮቻችን ያሰናዳንላችሁ መረጃዎች እነኚህ ናቸው። ከባህር ማዶ ወጣ ስንል የዝውውር መረጃዎችን እናደርሳችሁ። በርካታ ዝውውሮች ተፈጽመው ነው የአውሮፓ የዝውውር መስኮት በኢትዮጵያን አቆጣጠር አርብ ከሌሊቱ 7 ሰዓት ላይ የተጠናቀቀው። እስከዛ ሰዓት ድረስ ምን አይነት ድራማዊ ዝውውሮች ተካሄዱ እናድርሳችሁ። ናፖሊ ቢል ግሊርሞን በ13 ሚሊዮን ዩሮ ከብራይተን ኤንድ ሆቭ አልቢዮን ማስፈረሙን ይፋ አደረገ። ሊዮን ዊልፍሬድ ዝሃን እስከ ዓመቱ መጨረሻ ከጋላታ ሳራይ እንደዚሁ ማስፈረሙን ይፋ አደረገ። በትልቅ ደረጃ ስንጠብቀው የነበረው ሴባስቲያን ሃለር በቦሩሲያ ዶርትመንድ እንደነበረ እናስታውሳለን። ትላንትና ደግሞ ለሌጋኔስ ኮንትራቱን ፈርሟል ከቦሩሲያ ዶርትመንድ። ሲጠበቅ የነበረው የኢቫን ቶኒም ዝውውር ተጠናቋል። አልሂላል የኢቫን ቶኒን ዝውውር በ40 ሚሊዮን ዩሮ ጨርሶታል። ከብሬንትፎርድ የሕክምና ምርመራውን አድርጓል። በእርግጥ የሳውዲ ሊግ ክፍት ስለሆነ በሚቀጥሉት ቀናትም ዝውውሩን መጨረስ ይችላሉ። የቪክተር ኦስሜን ዝውውር በኢቫን ቶኒ ዝውውር ምክንያት ሳይፈጸም ቀርቷል ማለት ነው። በምሽት የስፖርት ክፍለ ጊዜያችን አንዱን ተጫዋች ብቻ ነው የሚያስፈርሙት ብለን አድርሰናችሁ ነበር። በዚህም መሰረት አልሂላል ከቪክተር ኦስሜን ይልቅ ኢቫን ቶኒን መርጦ የኢቫን ቶኒን ዝውውር ትላንት ጨርሷል። ናፖሊም ከማንቸስተር ዩናይትድ ስኮትላንዳዊን የአማካይ ስፍራ ተጫዋች ማስፈረማቸውን ይፋ አድርገዋል። ስኮት ማክቶሚኔን ማንቸስተር ዩናይትድ ከተጫዋቹ ዝውውር 30 ሚሊዮን ዩሮ እንደተከፈለው ይታወቃል። የ27 ዓመቱ የመሃል ሜዳ ተጫዋች ስኮት ማክቶሚኔ በናፖሊ ቤት የ5 ዓመት ኮንትራት ፈርሟል። በአንቶኒዮ ኮንቴ ስር ይቀጥላል። ትላንት የተረጋገጠው ሌላኛው ዝውውር ባርሴሎና የ18 ዓመቱን ግራ ተመላላሽ ዴቪድ ኦዳሮን ከጋናው ክለብ አክራ ሊዮን ማስፈረሙን እንደዚሁ በትላንትናው ዕለት ይፋ አድርጓል። ትላንትና ጣሊያን ላይ ከዝውውር መስኮቱ ጎን ለጎን የሴሪኤ ጨዋታዎች ሲደረጉ ነበረ። ትላንትና የጣሊያን ሴሪኤ ሶስተኛ ሳምንት መርሃ ግብር ሲደረግ ያምናው የስኩዴቶ ባለክብር ኢንተር ሚላን ከአታላንታ ጋር ጨዋታ ነበረው። በብዙ ይፈተናል ተብሎ ተጠብቆ ነበረ ኢንተር ሚላን። ኢንተር ሚላን ግን ጨዋታውን 4-0 ነው ያሸነፈው። የኢንተር ሚላንን የማሸነፊያ ግቦች ማርከስ ቱራም ሁለት፣ ኒኮሎ ባሬላ እና ቤራንት ጂስሜቴስ ግቦቹን ማስቆጠር ችለዋል። በራሱ ግብ ላይ ነው ጂርሜቴስ ግቧን ያስቆጠረው። የኢንተር ሚላኑ የፊት መስመር ተጫዋች ማርከስ ቱራም ባለፉት ሶስት የሴሪኤ ጨዋታዎች አራተኛ የሴሪኤ ግቡን ነው ለኢንተር ሚላን ማስቆጠር የቻለው። ኢንተር ሚላን 7 ነጥቦችን በመሰብሰብ የሊጉ አናት ላይ መቀመጥ ችሏል። ቀጣይ ከ international break በኋላ እሁድ ቀን ላይ ሞንዛ ከኢንተር ሚላን፣ ተሸናፊው አታላንታ ደግሞ ከፊዮሬንቲና በተመሳሳይ እሁድ የሚደረጉ ተጠባቂ ጨዋታዎች ይሆናሉ። ዛሬ የምንጠብቀው የአውሮፓ ሻምፒዮንስ ሊግ የጨዋታ መርሃ ግብሮችን ይፋ ከተደረገ በኋላ የጨዋታ ሰዓቶችና ቀኖች እንደዚሁም መቼ ይደረጋል በሚለው ጉዳይ ላይ ዛሬ እንግዲህ እጣ ይወጣል። የአውሮፓ ሻምፒዮንስ ሊግ ከዚህ ዓመት ጀምሮ በአዲስ አቀራረብ እንደሚመጣ የሚታወቅ ሲሆን ውድድሩ በመጀመሪያው ዙር በሊግ መልክ በርካታ ነጥብ የሰበሰቡ ቀጣዩን ዙር ሁለተኛ ከ9ኛ እስከ 25ኛ ያሉ ደግሞ በጥሎ ማለፍ ተፋልመው ወደ 16 ውስጥ እንደሚገቡ ይታወቃል። በሊግ መልክ የሚካሄደው ውድድር አንደኛና ሁለተኛ ደረጃ በመያዝ የሚያጠናቅቁ ክለቦች በቀጣይ እንደማይገናኙም ተገልጿል። የሊግ ውድድር አንደኛና ሁለተኛ ደረጃ በመያዝ የሚያጠናቅቁ ክለቦች የመገናኘት እድል የሚኖራቸው ለፍጻሜ ከደረሱ ብቻ መሆኑም ተረጋግጧል። በተጨማሪም በሊግ መልክ ከሚካሄደው የመጀመሪያው ዙር ውድድር በኋላ የአንድ ሀገር ክለቦች የመገናኘት እድል እንዳላቸውም ተዘግቧል ማለት ነው። ስለሆነም በጥሎ ማለፉ 16 ውስጥ የአንድ ሀገር ሊጎች የአንድ ሊግ ክለቦች ወይም የአንድ ሀገር ክለቦች የመገናኘታቸው እድል ሰፊ መሆኑ እንደዚሁ ተረጋግጧል። ዛሬ ግን የትኛው ክለብ የመጀመሪያውን ጨዋታ በሜዳው ያደርጋል፣ ከዛ ከሜዳ ውጭ የሚለውና ሰዓቶቹን፣ ቀኖቹን ዛሬ የዕጣ ማውጣት ስነስርዓቱ ይደረጋል። በምሽት የስፖርት ክፍለ ጊዜያችን ይፋ እናደርግላችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ድራማ የመሰሉ ዝውውሮች ተፈጸሙ። ሲጠበቁ የነበሩ ዝውውሮች ተሰርዘዋል። ፕሪሚየር ሊጉም በምን አይነት መንገድ ተጠናቀቀ የዝውውር መስኮቱ የሚሉትን ተጨማሪ መረጃዎች ደግሞ ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃ ክፍለ ጊዜያችን እናጋራችሁ። በድጋሜ like፣ subscribe እና share እያደረጋችሁን መልካም ቆይታ ተመኘን። ካልተጠበቁት ዝውውሮች አንደኛው የሪስ ኔልሰን ነበረ። ሪስ ኔልሰን ፉልሃም አልተጠበቀም፣ ግን በትላንትናው ዕለት ኢፕስዊች ታውን በረራ ካደረገ በኋላ አርሰናል ከኢፕስዊች ታውን ጋር የሚያደርገው ድርድር አለመሳካቱን ተከትሎ ወዲያው ነው ወደ ፉልሃም የተዘዋወረው። ለማንኛውም ሪስ ኔልሰን በቋሚ ዝውውር ሳይሆን እስከ ዓመቱ መጨረሻ በሚቆይ የውሰት ውል ፉልሃምን ተቀላቅሏል። ሌላኛው የአርሰናል ተጫዋች ኤሚል ስሚዝሮ በቋሚ ዝውውር ፉልሃምን የተቀላቀለው የአርሰናል ተጫዋች እንደነበረ እናስታውሳለን። አሁን ደግሞ ፉልሃም በይፋ ከአርሰናል ሪስ ኔልሰንን እስከ ዓመቱ መጨረሻ ድረስ ማስፈረማቸውን ይፋ አድርገዋል። አንድሬም በፕሪሚየር ሊጉ መጫወት ህልሙ ነበረ፣ በስተመጨረሻም ተሳክቶለታል። የወልቭስ ተጫዋች ሆኗል። የሕክምና ምርመራውም ተጠናቋል። ከፍሉሜንሴ ወደ ወልቭስ የሚያደርገው ዝውውር ሌላኛው የተጠናቀቀው የአንድሬ ነበረ። ሁለት ዝውውሮችን ፈጽሟል። ኖቲንግሃም ፎረስት ሞራቶን እና ጄምስ ዋርድ ፕራውስን ማስፈረሙን እንደዚሁ ፋብሪዚዮ ሮማኖ አረጋግጧል። ሁለቱም ተጫዋቾች በኖቲንግሃም ፎረስት ቀጣይ ዓመት እንመለከታቸዋለን ማለት ነው። ሌላኛው የተጠናቀቀው ዝውውር የካርሎስ ሶላሬ ዝውውር ነው። ካርሎስ ሶላሬ ዌስትሃም ዩናይትድን መቀላቀሉ ሲረጋገጥ ተጫዋቹ ግን ከፓሪስ ሰን ጀርሜን ወደ ዌስትሃም ያቀናው በውሰት ውል ብቻ መሆኑም ተረጋግጧል። ሌላ የተጠናቀቀ ዝውውር አለ። ትሬቮ ቻሎባ ከቼልሲ ወደ ክሪስታል ፓላስ አቅንቷል። ባለቀ ሰዓት የተደረገ ዝውውር ነው። እንደሚታወቀው ትሬቮ ቻሎባ ከቼልሲ ተጫዋቾች አትፈለግም ተብሎ ከተቀነሱት አንደኛው እንደነበረ እናስታውሳለን። እንደውም የቅድመ ውድድር ዝግጅት ሁሉ በቤቱ እንዲያሳልፍ ነበር የተደረገው። የቼልሲ አካዳሚ ንብረት ከሆኑ ተጫዋቾች አንደኛው ትሬቮ ቻሎባ ነበረ። ለማንኛውም ክሪስታል ፓላስን የኦሊቨር ግላስነሩን ቡድን ባለቀ ሰዓት የተቀላቀለ ሌላኛው ተጫዋች ነው። እዛው በቼልሲ ቤት እንግዲህ ለኢፕስዊች ታውን ሊፈርም ሄዶ በሕክምና ምርመራ ምክንያት ወደ ቼልሲ የተመለሰው አርማንድ ቦርሃን ኤቨርተንን ተቀላቅሏል። የውሰት ውሉ 30 ሚሊየን ፓውንድ የመግዛት አማራጭ፣ ውድ ቤተሰቦች፣ ግዴታ ሳይሆን አማራጭ በተካተተበት ውል አዲሱ የአስቶን ቪላ ተጫዋች ሆኖ እስከ ዓመቱ መጨረሻ ይቆያል ማለት ነው። ቼልሲ ሊለቃቸው ካሰባቸው ተጫዋቾች ውስጥ የተሳካለት የሁለቱ ነው ማለት ይቻላል። በተለይም የትሬቮ ቻሎባ እና እንደዚሁም ደግሞ የአርማንድ ቦርሃ በትልቁ ሊጠቀስ ይችላል። ሌላኛው ዌስት ብሮሚች በውሰት ውል ከኤቨርተን ማሰን ሆልጌትን ማስፈረማቸውን እንደዚሁ ይፋ አድርገዋል። ሌላኛው የተጠናቀቀው ዝውውር ሳውዝሃምፕተን ሪያን ፍሬዘርን በነፃ ማስፈረማቸውን ይፋ አድርገዋል። በእርግጥ ለመጀመሪያ ጊዜ አይደለም ሪያን ፍሬዘር ለሳውዝሃምፕተን ሲጫወት፣ በድጋሜ ግን የክለባቸውም ተጫዋች አድርገውት በትላንትናው ዕለት በነፃ ማስፈረማቸውን አረጋግጠዋል። ይፋ የተደረገው ዝውውር የኤዲ ንኬታ ነው። 9 ቁጥር መለያን በክሪስታል ፓላስ እንደሚለብስም ተረጋግጧል ማለት ነው። ጋናዊ አጥቂ እንግዲህ አንድሬ አየው መልቀቁን ተከትሎ ማለት ነው በቦታው ላይ ጆርዳን አየው መልቀቁን ተከትሎ በቦታው ላይ አሁን ክሪስታል ፓላስ ኤዲ ንኬታን አምጥቷል። የ9 ቁጥር መለያንም የሚለብስ ይሆናል ማለት ነው። በአጠቃላይ በ2024 በእነኚህ average በሚባሉት ቡድኖች የተካሄዱ ዝውውሮች እነኚህ ነበሩ። አንድ ግን ሜን ስፖርት ይዞት የወጣውን የ2024 ሀብታም አሰልጣኞች ዝርዝር ተመልክተን በጣም ስላስገረመን እናደርሳችሁ። በዚህ ሰዓት ሀብታሙ አሰልጣኝ በሻምፒዮንሺፑ ጨዋታ ማሸነፍ የተሳነው ዌይን ማርክ ሩኒ ነው። 170 ሚሊዮን ዩሮ እንግዲህ ገቢ በመሰብሰብ አንደኛው ተጫዋች ነው፣ በአንደኛው አሰልጣኝ ነው በ2024። ዲያጎ ሲሞኔ በ130 ሚሊዮን ዩሮ ሁለተኛ፣ ጆዜ ሞሪኖ በ120 ሚሊዮን ዩሮ ሶስተኛ ነው። ዚነዲን ዚዳን በተመሳሳይ 120 ሚሊዮን ዩሮ እንግዲህ ሀብታም አሰልጣኞች በመሆን ቅድሚያውን ይዘዋል። አሌክስ ፈርጉሰን 70 ሚሊዮን ዩሮ፣ የቀድሞ ዩናይትድ አሰልጣኝ ፔፕ ጋርዲዮላ 60 ሚሊዮን ዩሮ፣ ካርሎ አንቸሎቲ 50 ሚሊዮን ዩሮ፣ ጀርገን ክሎፕ በተመሳሳይ 50 ሚሊዮን ዩሮ። የዋይኒ ማርክ ሩኒ ከሀብታም አሰልጣኞች ቀዳሚ መሆኑ ግን በጣም አነጋጋሪ ነው። በሲቲ በኩል ውድ ቤተሰቦቻችን የመጨረሻው ቀን ለሲቲ ምንም አይነት ዝውውር ያልተፈጸመበት ነው። ሲቲ በነባር ቡድኑ ይቀጥላል ማለት ነው። ሳቪኒሆን እንዳስፈረመ እናስታውሳለን። ስለሆነም ሲቲ በነባር ተጫዋቾቹ ቀጥሏል አመቱን ማለት ይቀላል። በእርግጥ ሳቪኒዮ ቀላል የሚባል አይነት ሚዛን የሚሰጠው ተጫዋች አይደለም። በጣም አስደናቂ quality ያለው ተጫዋች ነው። ታዲያ ሲቲ ዋናው ነገሩ ዛሬ በፕሪሚየር ሊጉ ወሳኝ ጨዋታ ለንደን ስቴዲየም ላይ ይጠብቀዋል። ተጋጣሚ ዌስትሃም ዩናይትድ ነው። ባለሜዳውን ዌስትሃም ዩናይትድን ካስቀደምን ዌስትሃም ዩናይትድ ባለፉት እንግዲህ አምስት ጨዋታዎች ሁለት ድል ብቻ ነው ያለው፣ ሁለት ተሸንፎ አንድ አቻ ወጥቷል። በተቃራኒው ማንቸስተር ሲቲ በሁለት ጨዋታ ብቻ አቻ ሲወጣም ቀሪ ሶስት ጨዋታዎችን በድል አጠናቋል። በጣም አስገራሚ ነገር በፕሪሚየር ሊጉ ሁለቱ ቡድኖች ካደረጓቸው ጨዋታዎች ብንመለከት በሲቲ በኩል የመጨረሻውን ጨዋታ ኢፕስዊችን 4-1፣ ዌስትሃም ዩናይትድ 1-0 ድል አድርገው የሚያደርጉት ፍልሚያ ይሆናል በዛሬው ዕለት። በእርስ በርስ ግንኙነት ማንቸስተር ሲቲ 65 ጊዜ ድል ሲያደርግ በተቃራኒው ደግሞ ዌስትሃም ዩናይትድ 38 ጊዜ ድል አድርጓል። 20 ጊዜ እነኚህ ሁለት ቡድኖች አቻ ወጥተዋል። በእርስ በርስ ግንኙነት ማንቸስተር ሲቲ ካለፉት አምስት ጨዋታዎች አራቱን ድል ሲያደርግ አንድ ጊዜ ብቻ አቻ ወጥቷል። ከአራቱ ድሎች ሲቲ ሁለቱን በ clean sheet ወይም ደግሞ ግብ ሳይቆጠርበት ነው ማጠናቀቅ የቻለው። ዛሬ ታዲያ ምሽት 1 ሰዓት ከ30 በኢትዮጵያን አቆጣጠር በለንደን ስቴዲየም 60 ሺህ ደጋፊዎች ፊት የዩሊያን ሎፕቴጊ ዌስትሃም ዩናይትድ የፔፕ ጋርዲዮላውን ማንቸስተር ሲቲን የሚያስተናግድ ይሆናል። ሲቲዝኖች ጨዋታው ስለስንት ይጠናቀቃል? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከዝውውር ጋር በተያያዘ በቼልሲ መረጃችን ቼልሲዎች ጄደን ሳንቾን ከማንቸስተር ዩናይትድ አስፈርመውታል። ባለቀ ሰዓት ግን አንዳንድ ነገሮችን ለማየት ሞክረን ነበረ። በእስካሁኑ ሰዓት ድረስ ዝውውሩ ተጠናቋል የሚሉ መረጃዎችን ያወጡት ጥቂት ሰዎች ብቻ ናቸው። ፋብሪዚዮ ሮማኖ እና ዴቪድ ኦርንስቴይን። ሌሎቹ ላይ ስካይ ስፖርት ላይ ተመልክተን ነበር፣ መረጃውን አላወጡትም። ለማንኛውም ግን ጀደን ሳንቾም ከማንቸስተር ዩናይትድ በውሰት እንደዚሁም ደግሞ የመግዛት ግዴታ ባለበት ውል ነው ቼልሲን የተቀላቀለው። ቼልሲዎችም ሙሉ ዶክመንቱን ማስገባታቸውን አረጋግጧል፣ ለፕሪሚየር ሊጉ አካል ማለት ነው። ጀደን ሳንቾ እንደሚታወቀው በማንቸስተር ዩናይትድ ቤት ከኤሪክ ቴን ሃግ ጋር የገባው ሰጣ ገባ በስተመጨረሻም ወደ ሌላኛው የፕሪሚየር ሊግ ተቀናቃኝ ቡድን እንዲያመራ አድርጎታል። በአመቱ መጨረሻም ለማንቸስተር ዩናይትድ ቼልሲዎች 25 ሚሊዮን ፓውንድ ይከፍላሉ። ዩናይትድ እስከ 40 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር ይፈልግ ነበር። ግን ዩናይትድ ቢያንስ በሚፈልገው መንገድ ተጫዋቹን ለቆታል ካልን ቢያንስ ደሞዙን አይከፍልም ማለት ነው። በውሰቱ ውስጥ የተካተተው እስከ አመቱ መጨረሻ ቼልሲዎች ሙሉ ደሞዙን ይከፍላሉ። ከዛ መጨረሻ ላይ ደግሞ ለማንቸስተር ዩናይትድ 25 ሚሊዮን ፓውንድ ገቢ ያደርጋሉ ማለት ነው። ስለሆነም ጀደን ሳንቾ በሚቀጥለው የውድድር ዓመት የቼልሲ አዲሱ ተጫዋች ሆኖ ይቀጥላል ማለት ነው። የውድድር ዓመቱ ላይ ከ international break በኋላ ነው በቼልሲ የምንመለከተው። ቦታው ግን ትንሽ የተጨናነቀ ይመስላል። ጆዋ ፌሊክስ አለ፣ ፔድሮ ኔቶ፣ ጀደን ሳንቾ፣ ማዱኬ፣ ኮል ፓልመር በራሱ በቦታው ላይ ይጫወታል። ትንሽ የተጨናነቀ ይመስላል የቼልሲ የክንፍ ተጫዋች። ለማንኛውም በማንቸስተር ዩናይትድ የተገፋው ጀደን ሳንቾ መዳረሻው ሰማዮች ሆነዋል ማለት ነው። የቼልሲ ንብረት ሆኗል። በውሰት በአመቱ መጨረሻ በቋሚነት የማስፈረም ግዴታ ጋር ምንድን ነው የተፈጠረው በቪክተር ኦስሜን እና በቼልሲ መካከል ባለቀ ሰዓት የሚለው እንመልከት። ቼልሲ የ9 ቁጥር አጥቂ ለማምጣት እየሰራ እንደነበረ እናስታውሳለን። ይህ ስም በስፋት ሰምቶኗል ቪክተር ኦስሜን። ግን የቪክተር ኦስሜን ጉዳይ ምናልባትም በራሱ የፈረደ ይመስላል። በእርግጥ በራሱ ላይ ትልቅ ዋጋ የሚያስከፍል ስህተት የሰራው ባለፈው የውድድር ዓመት በዚህ ሰዓት ላይ የፈረመው ወይም ያደሰው ኮንትራት እንደነበረ እናስታውሳለን። ለማንኛውም ናፖሊ ይህንን ነገር በአሸናፊነት ጨርሶታልም ለማለት ትንሽ አስቸጋሪ ነው። ምክንያቱም አያጫውቱትም ከነሱ ጋር ከቆየ። የተፈጠረውን ነገር ለማብራራት ያክል ናይጄሪያ ፊት መስመር ተጫዋች ቪክተር ኦስሜን ከናፖሊ ወደ ቼልሲ ያደረገው ዝውውር ተቋርጧል። ተጫዋቹ የተቋረጠበት ዋነኛ ምክንያት እንግዲህ በቼልሲ በኩል የቀረበለትን የደሞዝ ጥያቄ አልቀበልም ማለቱን ተከትሎ ነው። ተጫዋቹም በአሁኑ ሰዓት እንግዲህ ከክለቡ ናፖሊ ጋር ያለው ግንኙነት ጥሩ እንዳለው የተገለጸ ሲሆን በክለቡ የመጀመሪያ ስብስብ ውስጥም አይካተትም። ቪክተር ኦስሜን በቀጣይ ሳውዲ አረቢያ ዝውውር መስኮት ከመጠናቀቁ በፊት አልሂላልን የማይቀላቀል ከሆነ በናፖሊ ቤት ይቆያል። ይሁን እንጂ ቪክተር ኦስሜን በናፖሊ ቤት ከቆየ ከክለቡ ጋር ያለው ግንኙነት መበላሸቱን ተከትሎ ጨዋታ የማግኘቱ ነገር ጥያቄ ምልክት ውስጥ ነው። አሁን ናፖሊ ለፊት መስመራቸውም የቼልሲውን ተጫዋች ሮሜሎ ሉካኮን ማስፈረማቸው ይታወቃልና በዚህ ምክንያት እንግዲህ በቪክተር ኦስሜን እግር ኳስ ላይ ትልቅ ጠባሳ የሚያሳርፍ የዝውውር መስኮት ሆኖ አብቅቷል። ለማንኛውም ኮንትራቱን መፈረሙ ዋጋ እንዳስከፈለው ግን በርካቶች አረጋግጠዋል። ምናልባትም ባለፈው የውድድር ዓመት በዛን አይነት መንገድ የተጋነነ ኮንትራት ባያቀርቡለት በቀላሉ በዝውውር መስኮቱ እንደ ፓሪሰን ጀርሜን ያለ ክለብ መቀላቀል ይችል ነበር። ከዛ በተረፈ ደግሞ የደሞዙን ሁኔታ ቢቀንስ እሱ ራሱ ለቼልሲ ተጫዋች መሆን ይችል ነበር። ለማንኛውም ደሞዜን አልቀንስም ያለው ቪክተር ኦስሜን እጣ ፈንታ የሳውዲ ፕሮሊግ እስኪዘጋ እንጠብቃለን ማለት ነው። በሊቨርፑል በኩል በመጨረሻዎቹ ቀን ሊቨርፑል ከማስፈረም ይልቅ መሸጥን ነበር የመረጠው። ለማንኛውም በሊቨርፑል መረጃችን ሳላህን እናስቀድም። ሙሐመድ ሳላህ ከአንድ ጋዜጠኛ ጋር ቆይታ ነበረው። የሊቨርፑል ደጋፊዎች እኔን እንዲያስታውሱኝ እፈልጋለሁ ብሏል። ወይም የሊቨርፑል legend እፈልጋለሁ፣ ምናልባት ምርጡ ወይም ደግሞ ከምርጡ አንዱ እንዲያደርጉኝ እፈልጋለሁ፣ በስቴቨን ጄራርድ ልክ ሊቨርፑል ውስጥ መጠራት እፈልጋለሁ ብሏል። በእርግጥ በሊቨርፑል እግር ኳስ ታሪክ ውስጥ የፕሪሚየር ሊግ ዋንጫ ሲመጣ በቅርብ ዓመታት ውስጥ ዋናው ሰው እንደነበረ እናስታውሳለን። የአውሮፓ ሻምፒዮንስ ሊግ በእርግጥ ጄራርድም ከሊቨርፑል ጋር አሳክቶታል። ነገር ግን ሙሐመድ ሳላ በትልቁ የሚጠቀሱ ታሪኮችን በሊቨርፑል ውስጥ ፈጽሟል። በዛ ደረጃ እንድጠራ ሻለውኝ ብሏል። የመጨረሻ ዓመቱ ላይ ነው የሚገኘው። ከኮንትራቱ ጋር በተያያዘ ስለማራዘሙ አንድም የተገኘ ፍንጭ የለም። በቀጣይ ቀናት ምናልባት አዲስ ነገር ካለ እናያለን። ሊቨርፑላውያን ግን በስቴቨን ጄራርድ ልክ ሙሐመድ ሳላ legend መሆን ይችላል ወይ? የእናንተ ምልከታ አጋሩን። ሊቨርፑሎች ከለቀቋቸው ተጫዋቾች አንደኛው ናታን ፊሊፕስ ነው። በውሰት ከሊቨርፑል ወደ ደርቢ ካውንቲ አቅንቷል። ቤን ዶክ ደግሞ ሚድልስቦሮን በውሰት ሊቨርፑል ለቆ ተቀላቅሏል። ሌላኛውም አዲሱ ተጫዋቻቸው ለሊቨርፑል ፍሬድሪኮ ኬዛ እንደሆነ ይታወቃል። ፍሬድሪኮ ኬዛ በዚህ ክረምት ያስፈረሙት ሁለተኛው ተጫዋቻቸው ቢሆንም ለሊቨርፑል የሚጫወተው ግን የመጀመሪያው ተጫዋች ነው። ማማርዳሽቪሊን እዛው በክለቡ እንደሚቆይ ይታወቃል። ምንም እንኳን ንብረትነቱ የሊቨርፑል ቢሆንም ታዲያ ፍሬድሪኮ ኬዛም የሊቨርፑሉ ተጫዋች ማለት ነው በዝውውር መጠመዱን ተከትሎ እንግዲህ በጣሊያን ብሔራዊ ቡድን በኔሽንስ ሊግ ስብስብ ውስጥ ሳይካተት ቀርቷል። ምናልባት ለሊቨርፑላውያን ጥሩ ሊሆን ይችላል። ተጫዋቹ አሁን ላይ ተረጋግቶ የሊቨርፑልን ቡድን እንዲላመድና በቂ ጊዜ እንዲያገኝ ያደርገዋል። ለማንኛውም ከጣሊያን ብሔራዊ ቡድን ስብስብ ውጭ ተደርጓል። ሌላኛው የሊቨርፑል ግብ ጠባቂ የሆነው ማርሴሎ ፒቱልጋ የስኮትላንዱን ክለብ ሊቪንግስቶንን መቀላቀሉ ተረጋግጧል። ለአንድ ዓመት በውሰት እንደሚቆይም ተረጋግጧል። ሊቨርፑልን ዳግም በአውሮፓ ሻምፒዮንስ ሊግ አንፊልድ ላይ መጥቶ የሚፋለመው የቀድሞ ተጫዋቻቸው ዣቪ አሎንሶ ሀሳቡን አጋርቷል። እንደሚታወቀው በሻምፒዮንስ ሊግ ላይ ነው የደረሰን። እኛ ስምንት ታላላቅ ተጋጣሚዎች አሉን። በእርግጠኝነት ከባድ እንደሚሆንብን እናውቃለን። አንፊልድ ተመልሼ ግን እዛ ሜዳ ላይ እስክጫወት ድረስ በጉጉት እየጠበቅኩ ነው ብሏል። ባየር ሌቨርኩሰን የዘንድሮ የቡንደስሊጋው ባለክብር በ2023/24 የውድድር ዓመት አንድ ጨዋታ ብቻ የተሸነፈው ቡድን ዘንድሮም አልተሸነፈም። ጉዞ እንደቀጠለ ነው በቡንደስሊጋው ከሊቨርፑል ጋር ሲፋለሙ በአሰልጣኝ መድረክ ደግሞ የሚመጣው የቀድሞ ተጫዋቻቸው ነው። ሌላኛው ስቴቨን ባሽቲች ሳልዝበርግን መቀላቀሉ ይታወቃል። ከሊቨርፑል ለቆ ሳልዝበርግን የተቀላቀለው ስቴቨን ባሽቲች ደስተኛ ነኝ ብሏል። ዓላማዬ ብዙ ስኬቶችን ማሳካት ነው። ከአዲሱ ቡድን ጋር የሊጉን ዋንጫ ማሸነፍና የሻምፒዮንስ ሊግ ተሳትፎን ከፍ ባለ ደረጃ ማከናወን እሻለሁ ብሏል። ላንክሸር ደርቢ እሁድ 12 ሰዓት ላይ እንጠብቃለን። ኤሪክ ቴን ሃግ ከአርኔ ስሎት የሚደረገው ትልቁ ፊርማ ነው። ሁለቱ አሰልጣኞች እንግዲህ ባደረጓቸው ፍልሚያዎች እስካሁን ማለት ነው ኤሪክ ቴንሃግ እንግዲህ ሁለት ጊዜ ድል አድርገዋል ማለት ነው። እሳቸውን በኤሪክ ቴንሃግና በአርኔ ስሎት መካከል ያለውን ድል ካየን አሰልጣኞቹ ቡድን ያስቆጠሩት የግብ መጠንም እኩል 5-5 ነው፣ በተቃራኒው ማለት ነው። በሁለቱ ቡድኖች መካከል እንግዲህ በዕለተ እሁድ የሚደረገው ጨዋታ ትልቅ ጨዋታ እንደሚሆንና ትልቅ ፍልሚያ እንደሚሆን ምንም ጥያቄ የለውም። ሁለቱም ሁለት ሁለት ጊዜ ተሸናንፈው አምስት አምስት ግቦች አስቆጥረው አምስት አምስት ተቆጥሮባቸዋል። በምን አይነት መንገድ ይፋለማሉ የምንመለከተው ነው የሚሆነው። ከማንቸስተር ዩናይትድ መረጃ ጋር በተያያዘ ግን ዩናይትድ ጀደን ሳንቾን ሲለቅ 250 ሺህ ፓውንድ በላይ በሳምንት መክፈል አቁሟል ማንቸስተር ዩናይትድ እና ጀደን በዩናይትድ ቤት ከ250 ሺህ ፓውንድ በላይ ተከፋይ ነበር። የዴሊ ሜል ዘጋቢ የሆነው ማይክ ኬገን ዩናይትድ ከጀደን የሚያገኘው ዝውውር ገንዘብ በላይ ደሞዙን ማስቆረጡ ትልቅ ስራ ነበረና በተለይም የአዲሱ አብዮት አካል የሆኑት እነ ዳን አሽዎርዝ ቤራዳም ትልቅ ስትራቴጂ የፈጸሙት ብሏል። ጀደን ሳንቾ በማንቸስተር ዩናይትድ ቆይታው እስካሁን ካደረጋቸው ጨዋታዎች አንጻር ለዩናይትድ 83 ጨዋታዎችን አድርጎ 12 ጎል አስቆጥሯል። በ73 ሚሊዮን ፓውንድ ተገዝቶ በ25 ሚሊዮን ፓውንድ ማንቸስተር ዩናይትድ ለቆ የቼልሲ ንብረት ሆኗል ማለት ነው። ዩናይትድ ትላንትና ተጫዋች ማስፈረማቸውን ይፋ አድርገዋል። በተለይም የዩናይትድ ደጋፊዎች በጣም የዘገየባቸው ዝውውር ወይም ሊሰሙት የጓጉት ዝውውር አንደኛው የማኑኤል ኡጋርቴ ነበረ። በጣም አስደናቂው ነገር ገና ወጣት ተጫዋች ነው። ምናልባት ፕሪሚየር ሊጉን ይላመዳል አይለመድም ጥያቄ እናደርገው እንጂ ተጫዋቹ በይሄ ኳስን በማስጣልና ወይም ነጣቂ ከሚባሉ አይነት ተጫዋቾች አንደኛው እንደሆነ ይታወቃል። የ23 ዓመቱ የመሃል ሜዳ ተጫዋች ማኑኤል ኡጋርቴ በማንቸስተር ዩናይትድ ቤት እስከ 2029 የሚያቆየውን የ5 ዓመት ኮንትራት ነው የተፈራረመው። ማንቸስተር ዩናይትድ 50 ሚሊዮን ዩሮ ቀጥታ ክፍያ፣ 10 ሚሊዮን ዩሮ እየታየ በሚጨመር ሂሳብ ከፍሏል። ለቡድኑ ያለኝን ሁሉ መስጠት መስዋዕትነት እከፍላለሁ፣ በጋራ ዋንጫ እናሸንፋለን። ክለቡ እንግዲህ ከሚፈልገው ቦታ ላይ ለማድረስ እፋለማለሁ ሲል ተደምጧል። ማኑኤል ኡጋርቴ ከፊርማው በኋላ።
ዳን አሽዌርዝ ስለ አዲሱ የማንቸስተር ዩናይትድ ተጫዋች ማኑኤል ኡጋርቴ ሀሳባቸውን አጋርተዋል። ማኑኤል ኡጋርቴ ከዚህ ቀደም ስንከታተላቸው ከነበሩ ተጫዋች መካከል ዋነኛው ነው። በመልበሻ ክፍልና ሜዳ ላይ አዎንታዊ ተጽዕኖ አለው። እርሱን ለመመልከት ጓግተናል። ለማንቸስተር ዩናይትድ ብዙ ጠቀሜታ ካለው ተጫዋች አንደኛው ነው ሲሉ ተደምጠዋል። አሁን ዩናይትዳውያን በካዘሜሮ ላይ ስጋታቸው ይቀንሳል ማለት ነው። ሁለቱም ጥሩ የሚባሉ profile ያላቸው አማካይ ናቸው። ያው ካዘሜሮ የተነሳበት ጥያቄ ባለፈው የውድድር ዓመት ያሳየው አቋምና በተለይም ተሯሩጦ መጫወት አለመቻሉ ነበር። ዘንድሮ ግን ሰውነቱ ቀንሶ እንደዚሁም ደግሞ የምናውቀው ካዘሜሮ ትንሽ መለስ ብሎ ተመልክተናል። በተለይ በመጀመሪያው የፉልሃም ጨዋታ በጣም አስደናቂ ነበረ። ለማንኛውም ማኑኤል ኡጋርቴ የማንቸስተር ዩናይትድ ተጫዋች መሆኑ ይፋ ተደርጓል። ዩናይትድ ትላንት ይፋ ያደረገውም የመሃል ሜዳ ተጫዋቹ ሴኮ ኮኔ ነው። ቀጣዩ ኮቢ ማይኑ እያሉት ነው በርካቶች። የ18 ዓመቱ የመሃል ሜዳ ተጫዋች ሴኮ ኮኔ በማንቸስተር ዩናይትድ ቤት የ5 ዓመት ኮንትራት ፈርሟል። ተጫዋቹ በቀጣይ ክለቡን እንዲላመድ በማሰብ የክለቡ አካዳሚን ተቀላቅሎ ይጀምራል። የክለቡ አካዳሚ አቋሙ እየታየ ደግሞ በማንቸስተር ዩናይትድ ዋናው ቡድን ውስጥም ኤሪክ ቴን ሃግ ጊዜ ይሰጡታል ተብሎ ይጠበቃል። ማንቸስተር ዩናይትዶች ያስፈረሙት ሌላኛው ተጫዋች ሆኗል ማለት ነው። በዜርኪዝ ጀመሩ፣ ሌኒ ዮሮ አሉ፣ ማቲያስ ዴላይት እና እንደዚሁም ደግሞ የክንፍ ተጫዋቹን ናስር ማዝራዊ፣ ከዛ ኡጋርቴ፣ አሁን ደግሞ ሴኮ ኮኔን ማስፈረም ችሏል። ማንቸስተር ዩናይትድ የክረምት የዝውውር መስኮት ከ10 ስንት የዩናይትድ ደጋፊ ልታጋሩ ትችላላችሁ። ሌላኛው ማንቸስተር ዩናይትድን በመልቀቅ ናፖሊን የተቀላቀለው ስኮት ማክቶሚኔ በማህበራዊ ትስስር ገጹ ላይ ለዩናይትድ መልእክት አስተላልፈዋል። ዩናይትድ እንግዲህ መከታተሌን እቀጥላለሁ በማለት የተናገረው ማክቶሚኔ ክለቡ ሲሸነፍና እንግዲህ ውድቀት በሚያጋጥመው ሰዓት ላይ በጣም እንደማዝን፣ እንደውም ሲያሸንፍና ሲሳካለት ማየት እንደምፈልግ እንዲታወቅልኝ እፈልጋለሁ ብሏል። እያንዳንዷን ደቂቃ ሁሉንም በዩናይትድ ያሳለፍኳትን እወዳታለሁኝ፣ ደጋፊውንም ማመስገን እፈልጋለሁ። የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ በበኩሉ ወዲያው ነው ሀሳቡን ያጋራው። ለክለቡ ምን ማለት እንደሆንክ ታውቃለህ፣ የክለቡ ታሪክ አንዱ አካል ነህ፣ ጣሊያን ውስጥ ምርጡን ሁሉ እመኝልሃለሁ ብሎታል ብሩኖ ፈርናንዴዝ። አንድ በጣም አስገራሚ መረጃ እንንገራችሁ። ስኮት ማክቶሚኔ ዩናይትድን ሲቀላቀል ዌይን ማርክ ሩኒ የማንቸስተር ዩናይትድ ተጫዋች አልነበረም። 22 ዓመታትን በማንቸስተር ዩናይትድ ስኮት ማክቶሚኔ ቆይቷል። ከልጅነት እስከ እውቀት ማለት ስኮት ማክቶሚኔ ነበር። ዩናይትድን ተቀይሮ እየገባ ሲታደግ የነበረው ስኮት ማክቶሚኔ የናፖሊ ንብረት ከሆነ በኋላ ግን ዩናይትዳውያንን በብዙ መንገድ አወድሷል። የዩናይትድ የዝውውር መስኮትን በስሌት ካየነው ሌኒ ዮሮን 62 ሚሊዮን ዩሮ፣ ማኑኤል ኡጋርቴን 50 ሚሊዮን ዩሮ፣ ማቲያስ ዴላይትን 45 ሚሊዮን ዩሮ፣ ጆሽዋ ዜርኪዚን 42.5 ሚሊዮን ዩሮ፣ ናስር ማዝራዊን 15 ሚሊዮን ዩሮ፣ ሴኮ ኮኔን 1.2 ሚሊዮን ዩሮ፣ ቾዶቢ ማርቲን በጣም አጠራጣሪ ነው፣ በነፃ ነው። በእርግጥ ይህ ዝውውር ብዙ ማብራሪያ ይጠይቃል፣ እንዝለለው። ለማንኛውም እነኝን ሲያስፈርም የለቀቃቸው ተጫዋቾች ግን ስፍር ቁጥር የላቸውም። ስኮት ማክቶሚኔ፣ ሜሰን ግሪንውድ፣ አሮን ዋን ቢሳካ፣ ዊሊ ካምቧላ፣ ሃኒባል ሙጅሪብ፣ ፋኩንዶ ፓሌስትሪ፣ አልቫሮ ፈርናንዴዝ፣ ዶኒ ቫንደቤክ፣ ጀደን ሳንቾ፣ ራፋኤል ቫራን፣ ኦማሪ ፎርሰን፣ አንቶኒ ማርሻል፣ ብራንደን ዊሊያምስ እና ሶፊያን አምራባት ዩናይትድን የለቀቁ ናቸው። እጅግ በጣም በርካታ ናቸው። በላንክሻየር ደርቢ 90 minute ምርጥ 11ን ይፋ ሲያደርግ ከዩናይትድ 3፣ ቀሪ ስምንቱን ከሊቨርፑል፣ አሊሰን ግብ ጠባቂ ከሊቨርፑል ሲመረጥ ተከላካይ ከዩናይትድ ማርቲኔዝ ብቻ ነው የተካተተው። ሌሎቹ ተጫዋቾች ከሊቨርፑል ሮበርትሰን፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ። መሀል ሜዳው ላይ ሁለት ተጫዋች ከዩናይትድ ኮቢ ማይኑ እና ብሩኖ ፈርናንዴስ፣ አሌክስ መካሊስተር ከሊቨርፑል። የማጥቃት ስፍራው ሶስቱም ከሊቨርፑል ሞሐመድ ሳላህ፣ ጆታ እና ሉዊስ ዲያዝን 90 minutes መርጧል። በዚህ ጨዋታ ዙሪያ በምሽት የስፖርት ክፍል ጊዜ ሰፋ ያለ መረጃ ይኖረናል። አርሰናል ቤት እንሂድ። በጣም አነጋጋሪ ዝውውር ሰማን። ምናልባት አርብ ዕለት ጋዜጣዊ መግለጫ ሲሰጡ ባለፈው ሳምንት ማለት ነው፣ surprise አለ ጠብቁ ብለው ነበረ ሚኬል አርቴታ። ኤዱ ጋስፐር የሆነ ነገር ይፈጠራል በመጨረሻ ቀን ብለው ነበር። ያሉት ነገር ተፈጥሯል። ምናልባት የራሂም ስተርሊንግ ዝውውር ሊሆን እንደሚችል ግን ፍንጭ አልሰጡም ነበረ። ለማንኛውም ራሂም ስተርሊንግ አዲሱ የአርሰናል ተጫዋች መሆኑ ተረጋግጧል። በሊጉ አሁን ላይ አራት ተጫዋቾች ብቻ ናቸው ከ100 በላይ ጎል በሊጉ ያስቆጠሩት። ስተርሊንግ፣ ሳላህ፣ ቫርዲና ሰን ናቸው። ቼልሲ ገብቶ ተረሳ እንጂ በትልቁ በማገልገል ችሏል። ይህ ተጫዋች ግን እድለኛ ነው ማለት ማጋነን ላይሆን ይችላል። ራሂም ስተርሊንግን አስታውሱ፣ የእግር ኳስ ሕይወቱን ሲጀምር በሊቨርፑል ነበረ በርካቶች ያወቅነው። ከዛ በኋላ በትልቅ ደረጃ በሊቨርፑል ተጠበቀ። ግን የሲቲ አማላይ ጥያቄ ተጫዋቹን ወሰደውና የሲቲ ንብረት ሆነ። በፔፕ ጋርዲዮላ ስር በርካታ ስኬቶችን ያሳካ። ከዛ በኋላ ፔፕ ጋርዲዮላ እሳቸው የሚሉትን አንድ ፍልስፍና አላቸው። የማልጠቀምበትን ተጫዋች ማቆየት አልወድም።
ይላሉ። ከዛ ለቼልሲ ያሳልፈው ሰጡት። ቼልሲ እንደ ቡድን ጥሩ ጊዜን አላሳለፈም። እንደ ቡድን አሁን ራሂም ስተርሊንግን ለመተቸት የሚያስቸግሩ ነገሮች እንደ ቡድን ጥሩ ባልሆነው ቼልሲ ውስጥ ነበረ። በርካቶች ቼልሲን የተረሳው ይላሉ። ከዛ በኋላ አሁን አዲሱ የአርሰናል ተጫዋች ሆኗል። በምን አይነት መንገድ አስፈረመው የሚለውን ለማብራራት ያክል ያው ሲጠበቅ እንደነበረው አርሰናል ምንም አይነት ክፍያን ለቼልሲ አልከፈለም። በውሰት ነው ተጫዋቹን ያመጣው። አርሰናል ለዝውውሩ ለቼልሲ ምንም አይነት ክፍያ ባይከፍልም በሂሳብ ደረጃም አርሰናል ጥሩ የሚባል ስራ የሰራ ይመስላል። ለራሂም ስተርሊንግ ሳምንታዊ ደሞዝ 100 ሺህ ፓውንድ ብቻ ነው የሚከፍለው። ትላንትና ይህን መረጃ ደርሰናችሁ ነበር። ከ100 ሺህ ፓውንድ በላይ አይከፍልም ብለናችሁ ታዲያ 350 ሺህ ፓውንድ የሆነውን ክፍያው ማን ይከፍላል? 250 ሺህ ፓውንዱን ከተባለ ቀሪውን ቼልሲ ይከፍላል ማለት ነው። ስለሆነም የስተርሊንግን 250 ሺህ ፓውንድ ቼልሲ፣ 100 ሺህ ፓውንድ ብቻ አርሰናል ይከፍላሉ ማለት ነው። ስለሆነም ይህ ዝውውር ተጠናቋል። ራሂም ስተርሊንግ ጠብቁኝ ብሏል። በተለይም በአዲስ መልክ ራሴን አደራጅቼ ለአርሰናል ያለኝን ሁሉ ለመስጠት ዝግጁ ነኝ ያለው ራሂም ስተርሊንግ በአርሰናል መጫወት ልክ እንደ ህልም ነው ብሏል። ከማይክል አርቴታ ጋር አብረው መስራታቸው ደግሞ ነገሮችን ቀላል እንደሚያደርግ ነው የጠቆመው። እንደሚታወቀው ማይክል አርቴታና ራሂም ስተርሊንግ በሲቲ ህይወታቸው ይታወቃሉ። ስለሆነም ያንን ህይወታችንን እንደግመዋለን ብሏል። ራሂም ስተርሊንግ ለአርሰናል ደጋፊዎች ግን ቃል ገብቶላቸዋል። በተለይም አዲሱን ራሂም ስተርሊንግን ጠብቁት ብሏል። በምን አይነት መንገድ አርሰናልን ይለምዳል? በምን አይነት መንገድ ለአርሰናል ግልጋሎት ይሰጣል? አርሰናላውያን ከራሂም ስተርሊንግ ምናልባት ሊቨርፑልና ሲቲ ያገኙትን ነገር አርሰናል ያገኛሉ? የአሰልጣኝ ማይክል አርቴታስ የጨዋታ ፍልስፍና በምን አይነት መንገድ ይሄንን ተጫዋች እድል ይሰጠዋል? በቀጣይ ጨዋታ የምንመለከተው ነው የሚሆነው። ለማንኛውም በይፋ አስፈርሞታል። ሚኬል ሜሪኖ መጎዳቱ ይታወቃል። ከ6 እስከ 8 ሳምንት ከሜዳ ይርቃል። በትንሹም እንግዲህ ለአንድ ወር ያክል ሜዳ ላይ ይገኝ ማለት ነው። በእርግጥ ይህ ሳምንት ያልፈዋል። ከዛ በኋላ ደግሞ ከ international break በኋላም በትንሹ 2 አሊያም 3 ሳምንቶች ሊያልፉት ይችላሉ ማለት ነው። አርሰናል ምን አይነት ክረምት አሳለፈ የሚለውን በጥቂቱ ለመመልከት ያክል ዴቪድ ራያን በ27 ሚሊዮን ዩሮ አስፈረመ ከብሬንትፎርድ፣ ሴትስፎርድን ግብ ጠባቂውን በ1 ሚሊዮን ዩሮ፣ ሪካርዶ ካላፊዮሪን በ42 ሚሊዮን ዩሮ፣ ሜሪኖን በ31 ሚሊዮን ዩሮ፣ ኔቶና ስተርሊንግን በነጻም በአጠቃላይ 101 ሚሊዮን ዩሮ አርሰናል ወጪ ሲያደርግ በጣም አስገራሚ ሁኔታ ገቢው ይበልጣል። ሚካን ብሪዝን ሸጧል በ4 ሚሊዮን ዩሮ፣ ታቫሬዝን ሸጧል። ሎኮንጎ፣ ስሚዝሮ፣ ኖርተን ኬፍ፣ ፒቶኒ፣ ኒኬታ፣ ራምስዴል፣ ቬራና ኔልሰንን ለቋል። በአጠቃላይ ከእነኚህ ተጫዋቾች በነፃ የለቀቃቸው እንዳለ ሆኖ 103 ሚሊዮን ዩሮ አግኝቷልና አርሰናል በትንሹ ገንዘብ አግኝቷል። በጣም አስገራሚ ነው። የአርሰናል የክረምት የዝውውር መስኮት በጀቱን በትክክል ነው የተጠቀመበት፣ ወጪና ገቢውንም በደንብ balance አድርጓል። ከሁሉም በላይ ግን አርሰናል ዛሬ እጅግ እጅግ ፈታኝ ጨዋታ ይጠብቀዋል። ያውም በፕሪሚየር ሊጉ አራት ቡድኖች ብቻ ናቸው ያልተሸነፉት። ሲቲ አለ፣ ሊቨርፑል፣ ከዛ አርሰናልና ብራይተን ሽንፈት አልገጠሙም። አራቱ በፕሪሚየር ሊጉ ሽንፈት ካልገጠማቸው ቡድኖች ሁለቱ እርስ በርስ ይገናኛሉ። ኤምሬትስ ስቴዲየም ላይ በምሳ ሰዓት ጨዋታ አርሰናል ከብራይተን ኤንድ ሆቭ አልቢዮን ጨዋታቸውን ያደርጋሉ። ባለሜዳው አርሰናል ባለፉት አምስት ጨዋታዎች አንድ ብቻ ነው ሽንፈት ያጋጠመው። እሱንም በወዳጅነት ጨዋታ በሊቨርፑል ቀሪ ጨዋታዎቹን አሸንፏል። በፕሪሚየር ሊጉ ሁለቱንም ጨዋታ ድል አድርጓል ማለት ነው። ከዛ በተረፈ ደግሞ ብራይተን ኤንድ ሆቭ አልቢዮን ባለፉት አምስት ጨዋታ ሽንፈት የሚባል ነገር አልቀመስም። በፕሪሚየር ሊጉ ሁለቱንም ጨዋታ ልክ እንደ አርሰናል ድል አድርጓል። ባለሜዳው አርሰናል 15 ጊዜ ብራይተንን በማሸነፍ የበላይነት ሲኖረው ስምንት ጊዜ ብቻ ብራይተን አርሰናልን አሸንፎታል። አምስት ጊዜ በእርስ በርስ ሁለቱ ቡድኖች ተፋልመዋል። አቻ ወጥተዋል በዚህ ፍልሚያ ላይ ማለት ነው። በእርስ በርስ ግንኙነት የመጨረሻ አምስት ጨዋታዎችን ብቻ ነጥለን ከተመለከትን አርሰናል ሶስቱን ሲያሸንፍ ሁለቱ በብራይተን አሸናፊነት ተጠናቋል። ብራይተን ከሁለቱ ድል አንዱ በ clean sheet የተመዘገበ ሲሆን አርሰናል ባለፈው የውድድር ዓመት ሁለቱንም ጨዋታ አሸንፎታል። በአሜክስ የነበረውን ጨዋታ 3-0 ሲያሸንፍ የኤሚሬቱን ጨዋታ 2-0 አሸንፎታል አርሰናልና በአምና በነበረው ውድድር ከለካነው አርሰናል ሁለቱንም የፕሪሚየር ሊግ ጨዋታ አምና አሸንፎታል። ዛሬ በምሳ ሰዓት ጨዋታ በኢትዮጵያን አቆጣጠር 8 ሰዓት ከ30 ሲል 60,355 ደጋፊዎች ፊት የማይክል አርቴታው ቡድን አርሰናል የፋቢያን ሁዝለሩን ቡድን ብራይተን ኤንድ ሆቭ አልቢዮንን ያስተናግዳል። ትልቁ ጨዋታ 8 ሰዓት ከ30 በፕሪሚየር ሊጉ ይደረጋል ማለት ነው። የሀሳብ መስጫ ሳጥናችን ላይ ግምታችሁ ልታደርሱን ትችላላችሁ። ይህ ጨዋታ 8 ሰዓት ከ30 ልክ ተደርጎ እንደተጠናቀቀ ብሬንትፎርድ ከሳውዝሃምፕተን፣ ኤቨርተን ከበርንማውዝ፣ ኢፕስዊች ታውን ከፉልሃም፣ ሌስተር ሲቲ ከአስቶን ቪላ፣ ኖቲንግሃም ፎረስት ከወልቭስ 11 ሰዓት ሲል እንደዚሁ ምሽት 1 ሰዓት ከ30 ዌስትሃም ዩናይትድ ከማንቸስተር ሲቲ ይፋለማሉ። በስፔን ላ ሊጋም ባርሴሎና ከቫያዶሊድ፣ አትሌቲክ ቢልባኦ ከአትሌቲኮ ማድሪድ፣ ኤስፓኞል ከሪዮ ቫይካኖ፣ ሌጋኒስ ማሎርካና ቫሌንሺያ ከቪላሪያል ይፋለማሉ። በጣሊያን ሴሪያ ቦሎኛ ኢምፖሊ፣ ሊቼ ከካግላሪ፣ ላዚዮ ከኤሲ ሚላን፣ ናፖሊ ከፓርማ ሲፋለሙ፣ በጀርመን ቡንደስሊጋ ቦከሃም ከሞንቸግላድባ፣ ፍራንክፈርት ሆፈንሄም፣ ሆልስታይን ኪል አዲሱ አዳጊ ቡድን ከወልፍስበርግ፣ ስቱትጋርት ከማይንዝ፣ ወርደር ብሬመን ከቦሩሲያ ዶርትመንድ፣ ባየር ሌቨርኩሰን ከአርቢ ሌፕዚግ ምሽት 1 ሰዓት ከ30 ለተመልካች እጅግ አዝናኝ ጨዋታ እንደሚሆን ምንም ጥያቄ የለውም። ሌላኛው በፍራንስ ሊጋ ብሬስት ከሴንት ኢቲየን፣ ሞምፔሌ ከናንተስ፣ ቱሉስ ከማርሴ የሚደረጉ ጨዋታዎች ሲሆኑ ትላንት አርብ የነበሩ የሊግ ጨዋታዎችን ካየን በፍራንስ ሊግ ሊዮን ስትራስቡርግን 4-3፣ በጀርመን ቡንደስሊጋ ዩኒየን በርሊን ሴንት ፓውሊን 1-0፣ በጣሊያን ሴሪያ ቶሪኖ ቬኔዚያን 1-0 ሲያሸንፍ ኢንተር ሚላን አታላንታን 4-0 በሆነ ውጤት ድል አድርጎታል። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናላችን የአውሮፓን የዝውውር መስኮት የመጨረሻ ሰዓታት ድራማዎች፣ ከሀገር ቤት ኢትዮጵያ ከ20 ዓመት በታች በዓለም አትሌቲክስ ሻምፒዮና ሶስተኛውን ወርቅ እንደዚሁም ዛሬ የሚደረጉ ጨዋታዎችን አስመልክቶ በርከት ያሉ መረጃዎችን እናስደመጥናችሁ። Like በማድረግ ብታበረታቱን ደስ ይለናል። Like አድርጉ፣ 1000 like እንድንገባ እንሻለን። ከዛ በተረፈም የሀሳብ መስጫ ሳጥናችን ክፍት ነው። ሁሉንም ስሜታችሁን አጋሩን። የጨዋታ ግምት በዝውውር መስኮት የመጨረሻ ሰዓታት ምን ይመስላሉ? ስሜታችሁ ልታጋሩን ትችላላችሁ። ከቃል ስፖርት የዜናው ቻናል ግን በምሽት የስፖርት ክፍል ጊዜ ዳግም እንገናኛለን። Subscribe አድርጋችሁ የደወል ምልክቷን ከተጫናችሁ ታገኙናላችሁ። ሰናይ ቀን ይሁንላችሁ። መልካም ዕለተ ቅዳሜ ብለናል። በደህና ቆዩን።